የሚሆነው የባሕረ ሐሳብ ትንተና ይሆናል። እንግዲህ ትንተናውን የቤተ ክርስቲያን ሊቃውንት ያቀርቡልናል። እሱን ተከታትለን እንመለስ።
ክርስቲያኖች በሙሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ያለፈውን አሮጌውን ዘመን እንደ ዛሬው ሁሉ ሌላ ዓመት በሰላም አስጀምሮ ብዙ ደስታ ብዙ መከራ የተደባለቀበት ያየንበት ጊዜ አምላካችን እግዚአብሔር እንደ ቸርነቱ እየጠበቀ ሲወዳቸውን ደግሞ እየወሰደ እኛን በንስሐ በዚህ ሰዓት አቆይቶ አዲሱን ዓመት በአዲስ ሀሳብ፣ በአዲስ ፍቅር፣ በአዲስ ነገር ሁሉ እንድንቀበለው ስለፈቀደልን ክብርና ምስጋና ለስሙ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ አደረሰን። የኢትዮጵያ አቆጣጠር ተብሎ በዓለም የሚታወቀው ብቸኛ የሆነውን እሱን በአጭር መልኩ ለማውጣት እሞክራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መቅድመ ባሕረ ሐሳብ ዘቅዱስ ዲሜጥሮስ ሊቀ ጳጳስ ዘእስክንድርያ። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን በስም በግብር በአካል ሶስት በባሕርይ በሕልውና አንድ አምላክ ብለን አምነን ቅዱስ የእስክንድርያ ሊቀ ጳጳስ ቅዱስ ዲሜጥሮስ የደረሰውን ባሕረ ሐሳብ እና የ2014 መጥቅና አበቅቴ አጽዋማትና በዓላትን ለማውጣት በእግዚአብሔር ረዳትነት እንጀምራለን። በረድኤተ እግዚአብሔር አለ። ያለ እግዚአብሔር ረዳትነት ማረስ፣ መቆፈር፣ መጻፍ፣ መማር፣ ማስተማር፣ መጽሐፍ መተርጎም፣ መደጎስ አይቻልምና። ህላቄ ፍድፋዴ እንተ ይገብራ ብእሲ ይትፌጸም ዘእንበለ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ የተዛወረ ቀለም ነው። ሐሳበ ባሕር ሲል ነው። ሐሳብ ያለውም ቁጥር ሲል ነው። ሐሳብን ቁጥር ሲል ከምን ይገኛል ቢሉ ወእለ ሐሰበ ሎሙ ኩሎ ጌጋዮሙ ይላል። ባሕር ያለውም ዘመን ነው። ባሕርን ዘመን ሲል ከምን ይገኛል ቢሉ እስመ በመዳልው ደለወ ዓለመ ወመስፈርቱ ሰፈራ ለባሕር ይላል። ባሕር የተባለው ዘመንን፣ ባሕር የተባለው ባሕር ሰፊ ሩቅ ምጡቅ እንደሆነ ዘመንም ሰፊ ሩቅ ምጡቅ ነውና በባሕር ብዙ ፍጥረታት እንዲኖሩበት በዘመንም ስፍር ቁጥር የሌለው ብዙ ስፍር ቁጥር ይገኝበታልና። ጥንተ ነገሩስ እንደምን ነው ቢሉ ቅድመ ዓለም እግዚአብሔር፣ ቅድመ ዓለም እግዚአብሔር እንደዛሬው ሁሉ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ሲሰለስ ሲቀደስ ክብሩ በባሕሩ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጥሯል። ሌላውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯል። ወኩሉ ዘተፈጥረ ለመፍቀደ ነባብያን ወእምኔሆሙ ለምህሮ ወእምኔሆሙ ለተገብሮ እንዲል። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ይላል። እግዚአብሔር የፈጠረውን ፍጥረት እያንዳንዱ ቢቆጠር በፍጡር ቃል ተነግሮ ባልተፈጸመም ነበር። ብዙውን አንድ ብዙውን አንድ እያሉ እየወገኑ ቢቆጥሩት ግን ከእሑድ እስከ ዓርብ የፈጠረው ከ22 ፍጥረት ነው። ይህንን በስነ ፍጥረት መማር ያስፈልጋል። 22ኛውም አዳም ነው። አምላካችን እግዚአብሔር አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው።
አዳምም ለ7 ዓመት ትእዛዙን ጠብቆ በሕጉ ጸንቶ ከኖረ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪ ጋር ተጣልቶ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደበት። አዳምም በፈታሒነቱ አንጻር ርኅራኄው ምሕረቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅ ውስተ መረብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። አዳምም ይህን ተስፋ ለልጆቹ ነገራቸው። ልጆቹም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኑረዋል። ዘመን መቁጠር የተጀመረም በዚህ ምክንያት ነው። ነቢያትም ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ደርሰዋል። አምላካችን እግዚአብሔር በልብ የመከረውን በነቢያት ያናገረውን ለመፈጸም 5500 ዘመን ሲፈጸም ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ይህን ዓለም ዞሮ እንዲያስተምሩለት ሐዋርያት 12ቱ ሐዋርያትን መርጦ ሾመ። 12ቱ ሐዋርያትን መርጦ ሾመ። አምላካችን መድኃኒታችን ኢየሱስ ክርስቶስ 12ቱ ሐዋርያትን ከሾመ በኋላ ሐዋርያት ይህን ዓለም ዕፃ በዕፃ ተካፍለው በስብከተ ወንጌል ሲባተሉ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ባለሀብቱ ዲሜጥሮስ እንዲነሳ አውቀው በስሙ ስሙ ይጠራበት ብለው ኮልኩ ብለው ትተውታል። ከየኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው ዐቢይ ጾምን በየካቲት፣ ሕማማትን በመጋቢት እየጀመሩ በዓል ሳይዙ በጾም ላይ ያልፍ ነበረ። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ያውሉ ነበር። ይህ ሲያዝ ከቅዱስ ዲሜጥሮስ ደረሰ። ቅዱስ ዲሜጥሮስም ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ207 ዓመት ተነስቶ በመንፈስ ቅዱስ ተገልጾለት ይህን ባሕረ ሐሳብ ደርሶታል፣ ተናግሮታል። ይህን ባሕረ ሐሳብም ክርስቲያን የሆነ ሁሉ ሊማረው ያስፈልጋል። ዘመነ ፄዋዌ፣ ዘመነ ረሃብ ሆኖ ወደ አሕዛብ ወደ አረሚ አገር ቢደርሱ አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር ይቸገራሉና ይልቁንም ካህናት ሊማሩት ይገባል። ይህን ያልተማረ ካህን በደረቅ ወንዝ ይመሰላል። ያን የደረቅ ወንዝ ነጋድያን ከሩቅ ቅጠሉ ለምልሞ ጫፉ ረዝሞ አሸዋው ተዘርግቶ አይተው ከዚያ ሄደን ደርሰን ውሃ ጠጥተን ምግብ በልተን ጠል ነስተን እንሄዳለን ብለው ይሄዳሉ። ሲያጡበት እያዘኑ እየተከዙ ወደ ቤታቸው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን መነኩሴ አንምሞ ጠምጥሞ ነሳንሶ ይዞ ሲሄድ ምዕመናን ከሩቅ አይተው የተማረ መስሏቸው አባታችን አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ሄደው ይጠይቁታል። ፍሬ ሐሳብ ፍሬ ነገር ሲያጡበት እያዘኑ ወደ ቤታቸው ይመለሳሉና። ካህን ዘኢተምህረ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልባ ጥቅም እንዲል። ዲሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ የተሰወሩ አጽዋማትና በዓላትን ለይቶ ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ፣ ዲሜጥሮስም የተሰወሩ የተበተኑ አጽዋማትን በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ይህ ዲሜጥሮስም ትውልዱን እንናገራለን። የዲሜጥሮስ አባት የዲሜጥሮስ ቤተሰቦች አርማስቆስ፣ ደማስቆስ ይባላሉ። ወይ ሁለት ወንድማማች ናቸው። ሁለት ወንድማማች ናቸው። ሁለትም ልጆች አሏቸው። የደማስቆስ ልጅ የአርማስቆስ ልጅ ልዕልተ ወይን፣ የደማስቆስ ልጅ ዲሜጥሮስ ይባላሉ። የልዕልተ ወይን አባት አርማስቆስ በሚሞትበት ጊዜ ልጄን እንጂ ለአረሚ እንዳታጋቧት ብሎ አርፏል። ዘመኑ አሕዛብ የበዙበት ክርስቲያኖች ያነሱበት ወራት ነበርና አባቷም ለእሷ የሚሆን ደግ ሰው ቢያጡላት አባቷም እንዲህ ብሎ ነበር፣ ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ ብለው ላጎቷ ለዲሜጥሮስ አጋብተው ሥርዓተ ብእሲ ወብእሲት ያርሱ ብለው ልማደ ብእሲ ወብእሲት ያርሱ ብለው ከጫጉላ ጎጇቸው አስገብተዋቸው ሄዱ። ልዕልተ ወይንም አንተ ወንድሜ ዝምድናውን ንቀህ ነው እኔን ወይስ ይህን ነገር ወደው ነው አንተ አለችው። እሱም እኔስ የአባቴንና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ አልወደድኩም። አንቺንስ ምነው ከወደድሽው ለምን አብረን አንኖርም ንጽሕናችን ጠብቀን አላት። እሺ ደግ ይሁን አለችውና ከዚያ ጀምረው አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ በአንድ አልጋ ላይ 48 ዓመት ንጽሐ ድንግልናቸውን ጠብቀው ኑረዋል። መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለሷ አጎናጽፏቸው አድሮ ጧት ጧት በአምሳለ ንስር ሲሄድ ይታያቸው ነበር። ይህ ዲሜጥሮስም ድኮ ታጥቆ ሞፈር እርፍ አርቆ ተክል አጽድቆ የሚኖር ገበሬ ነበር። ከዕለታት አንድ ቀን የወደቀውን ለማቃናት ከተክል ቦታ ገብቶ ሳለ ያለ ጊዜዋ የፈራች የወይን ዘለላ አገኘ። ይህን ልብስ ወስጄ ለሊቀ ጳጳሱ ሰጥቼ በረከት ተቀብዬበት እመጣለሁ ብሎ አስቦ ወስዶ ለባለቤቱ ለሚስት ለልዕልተ ወይን ሰጣትና እሷም ተቀብላ ይህማ መች ለእኛ ይገባል ለሊቀ ጳጳሱ ነው እንጂ ብላ በንጹሕ መሶበ ወርቅ አድርጋ እንካ ወስደህ ከሊቀ ጳጳሱ አቡነ ዘበሰማያት በረከት ተቀብለበት ና አለችው። በመንፈስ ቅዱስ የሁለቱ ሐሳብ አንድ ሆኗል። በዚያ ዘመን በመንበረ ማርቆስ ተሹሞ የነበረው ዮልያኖስ ይባላል። አርጅቶ ነበርና ሕዝቡ ተሰብስበው ሂደው አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ እኛን የሚጠብቀን የሚያስተምረን ሰው ስጠን አሉ። ከኔ ቀጥሎ እናንተን ማገልገል የሚችል የሚሾመውን እንድናውቅ ቀኖና ሱባኤ ንግባ አላቸው። ሱባኤ ገቡ። ለእሱ ዕለቱ ተገልጾለታል። እነሱ ሱባኤውን ሲፈጽሙ አገኛችሁ አላቸው። እኛስ አላገኘንም አሉ። እኔ አግኝቻለሁ። ያለ ጊዜዋ ያፈራች የወይን ዘለላ ይዞ የሚመጣ ሰው አለ። እሱ ከኔ ቀጥሎ ተሹሞ ያገለግላችኋል፣ ይጠብቃችኋል አላቸው። ወዲያው ጴጥሮስ ከበሩ ቆሞ ንገሩልኝ አለ። ግባ በሉት ተብሎ ገባ። ዮልያኖስም ሕዝቡን አስጠርቶ ከኔ በኋላ ይሾማል ያልኳችሁ ይህ ነው ብሎ ዲሜጥሮስን ሰጧቸው። በሦስተኛው ቀን አርፏል። ሕዝቡም ሊቀ ጳጳሱን ቀብረው ተመልሰው አባ ዲሜጥሮስን አባታችን የሰጠን አንተ ነህና ተሾምልን አሉ። ዲሜጥሮስም በትሕትና ድንግሉ በተሾመበት እኔ ሕጋዊው፣ ጻድቁ በተሾመበት እኔ ኃጥኡ፣ ሊቁ በተሾመበት እኔ ያልተማርኩ መሾም አይገባኝም አላቸው። ወአዝቦ በኩል ይላል በግድ ብለው ሾመውታል። ዲሜጥሮስ በተሾመበት ወራት የሕዝቡ ኃጢአት ተገልጾ እየታየው ምዕመናን ሥጋ ወደሙን ሊቀበሉ ወደ ቤተ እግዚአብሔር ሲመጡ ከበር ላይ ሆኖ አንተ አንቺ በቅታችኋል፣ ገብታችሁ ተቀበሉ፣ አንተ አንቺ አልበቃችሁምና ንስሐ እስከምትገቡ አትቀበሉ እያለ ይከለክላቸው ጀመር። ሕዝቡም በማይገባ ከሚስቱ ጋር እሱ እየኖረ እኛ አንተ በቅተሃል፣ አንቺ አልበቃሽም እያለ ይከለክለናል ሆነ እያሉ ይጠሉታል። ከዕለታት በአንድ ቀን የሚሽሩበት ሁኔታ ሲሹ አባታችን ዮልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ያስተምረን ነበር። አንተም እንደሱ አንቀጸ ብፁዓንን አንብበህ ተርጉመህ አሰማን አሉት። ያልተማረ ነው፣ በዚህ ምክንያት እንሽረዋለን ብለው ነው። ለእሱ ግን በመንፈስ ቅዱስ ብሉይ ከሐዲስ ተገልጾለት አንቀጸ ብፁዓንን አንብቦ ተርጉሞ አስተምሯቸዋል። ወዲያው እግዚአብሔር መልአክ ተገልጾ አንተን ሕዝቡ እያሙ እየተጎዱ ስለሆነ የራስህን መዳን ብቻ አትውደድ። ስለዚህ በአንተና በሚስትህ መካከል ያለውን ለ48 ዓመት እሷ ሴት እንደሆነች እሷም ደግሞ አንተን ወንድ እንደሆንክ ሳትተዋወቁ የመኖራችሁን የድንግልናችሁን ምስጢር ለሕዝቡ ንገራቸው አለው። እሱም እኔ መሾሜ ሕዝቡ ይጠቀም ነው እንጂ ሕዝቡ የሚጠፋ ከሆነ የሚጎዳ ከሆነ እኔ ምን ያደርግልኛል ብሎ በእኔ ሀገረ ስብከት ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ አሳወጀ። ሕዝቡም አንዳንድ ሸክም እንጨት እየያዘ ተሰበሰበ። ያንን እንደ ደመራ አስደምሮ በእሳት አቃጥሎት ብሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ሊገባ ሄደ። ቅዳሴውን ጨርሶ ተመልሶ በነበልባሉ በእሳቱ ውስጥ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን ይዞ ያጥን ጀመር። ነበልባሉ በርዶ ፍሙ መርቶ ከፍሙ ላይ ቆሞ አዩት። እነዚያ ይጠሩት የነበሩ ሰዎች በምን ምክንያት እንሻረው ስንል በእሳት ገብቶ ሊሞትልን ነው ሲሉ ከእሳቱ ላይ ቆሞ ከፍሙ ላይ ቆሞ ባዩት ሰዓት አለስ አልሞተም አሉ። አሁንም አላምናችሁም ብሎ ሚስቱን ልዕልተውን ከመቋሚያ አንስት ከሴቶች መቋሚያ አስጠርቶ ንዒ ስፊ አጽፈኪ፣ ነይ ልብስሽን ዘርጊ ብሎ ፍሙን በእጁ እየታፈነ ከልብሷ ላይ አድርጎ እየዞርሽ ይህን ይዘሽ እየዞርሽ ለሕዝቡ አሳያቸው አላት። እሷም ያንን ፍም በልብሷ ቋጥራ ይኸውና ከተጋባን 48 ዓመታችን ነው። እሱ እኔን ሴት እንደሆን እኔም እሱን ወንድ እንደሆነ በልማደ ብእሲ ወብእሲት አንተዋወቅም። ይሄ የድንግልናችን የንጽሕናችን ምስክር ነው። እኛን በማማት በከንቱ እንዳትጎዱ እያለች ለሕዝቧ አዙራ አሳይታቸዋለች። የልብሷ የኩታዋ ዛ አንዲት እንኳን አልተቃጠለችም። ሕዝቡ ይህን አይተው አባ ስረይ ለነ ብለው ከእግሩ ስር ወደቁ። እሱም ይድኅ ይፍታሕ ወያንጽሕ ወይቀድስ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ዲሜጥሮስ ቀን 7 7 ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበረ። እንደ ዛሬው ሁሉ አጽዋማት በዓላት አልተወሰኑም ነበርና ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ በዓለ ጰራቅሊጦስ ከእሑድ፣ ዕርገት ስቅለት ከዓርብ፣ ዕርገት ከሐሙስ፣ ጾመ ድኅነት፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ ባልወጣ ወደድሁ ነበር ብሎ ተመኘ። የእግዚአብሔር መልአክ ተገልጾ ሱባኤውን ሰብስበህ በ30 እየገደፍህ የቀረውን ያዝ አለው። የሌሊቱን 23 ሱባኤ ቢሰበስብ ወይም በሰባት ቢያባዛ 162 ሆነ። ይህን በ30 ቢገድፈው ወይም ለ30 ቢያካፍለው አምስት ደርሶ 11 ይቀራል። ይህን የቀረውን አበቅቴ በለው። ይህንንም ከሕጸጽና ከዕለታት ተውሳክ ጋራ ከሠርቀ ዕለት መዓልት ጋራ አንድ አድርገህ እየቆጠርክ የአጽዋማትና የበዓላትን ሠርቀ ሌሊታቸውን አውጣበት ብሎታል። የቀኑ ሰባት ቢሰበስብ ወይም ሰባቱን በሰባት ቢያባዛ 49 ይሆናል። 49ን በ30 ቢገድፈው ወይም ቢያካፍለው አንድ አንድ ደርሶ አንዳንድ ደርሶ 19 ይቀራል። ይህንን መጥቅ በለው። ከዕለታት ተውሳክ ጋር አንድ አድርገህ እየቆጠርክ የአጽዋማትና የበዓላትን ሠርቀ መዓልታቸውን አውጣበት ብሎታል። 11ና 11 አበቅቴ ጥንተ አበቅቴና 19 ጥንተ ቀመር 30 ይሆናል። አበቅቴ ቢበዛ መጥቅዕ ቢያንስ፣ መጥቅዕ ቢያንስ አበቅቴ ቢበዛ ከ30 አይበልጥም፣ ከ30 አይወርድም። መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ያለውም ለዚህ ነው። ከዚህ በኋላ የመስፈሪያ መቁጠሪያ የሚሆኑ ሰባት መስፈሪያዎች፣ ሰባት አዕዋዳት አሉ። መስፈሪያዎችም የዘመን መስፈሪያ መለኪያ መቁጠሪያ የሚሆኑት አንደኛ ሳልሲት፣ ሳድሲት፣ ሳልሲት፣ ራብዒት፣ ኃምሲት፣ ራብዒት፣ ሳልሲት፣ ካልዒት፣ ኬክሮስ፣ ዕለት ናቸው። 60 ሳልሲት አንድ ኃምሲት፣ 60 ኃምሲት አንድ ራብዒት፣ 60 ራብዒት አንድ ሳልሲት፣ 60 ሳልሲት አንድ ራብዒት፣ 60 ራብዒት አንድ ኬክሮስ፣ አንድ ጊዜ በፀሐይ 30 30፣ በጨረቃ አንድ ጊዜ 30፣ አንድ ጊዜ 29 ናቸው። እነዚህ ዓመታትን ለማስገኘት በዚህ ሲመላለሱ ዘወትር ይኖራሉ። ሊቀ ነቢያት በከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት ወእምድካማት እንዲል። አውደ ዓመት በፀሐይ 365 ቀን ከ15 ኬክሮስ ከ6 ካልዒት ነው። በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልዒት ከ36 ሳልሲት ከ52 ራብዒት ከ48 አምሲት ይሆናል ማለት ነው። አበቅቴ 19 ዓመት ነው። እሱም 19 ዓመት ነው። ሊቀ ነቢያት መምህረ ኦሪት ሙሴ፣ ሊቀ ጳጳሳት ዲሜጥሮስ፣ መምህራነ ወንጌል ሐዋርያት ከ20ው 1፣ ከ40ው 2፣ ከ60ው 3፣ ከ80ው 4፣ ከ105 እየነሳችሁ ቁጠሩ ማለታቸው ለዚህ ነው። ፀሐይና ጨረቃ ጉዟቸውን ጨርሰው በተፈጠሩበት ጉባኤያት ተራክቦ ያደርጋሉ። አውደ ፀሐይ 28 ዘመን ነው። በዚህም ወንጌላዊ ዕለት ይገናኙበታል። ዕለቱን ፀሐይ ያለው ወበትእዛዝከ ይቀውም ዕለት እንዲል፣ ወንጌላዊውን ፀሐይ ያለው አንትሙ ውእቱ ብርሃኑ ካላቸው አንዱ ነውና። አውደ ማኅተም 76 ዓመት ነው። በዚህም አበቅቴ ዕለት ወንጌላዊ ይገናኝበታል። አበቅቴ 18፣ ወንጌላዊ ዮሐንስ ዕለተ ሰኑይ ነው። ማኅተም አለው አበቅቴው ለአበቅቴው ፍጻሜ እንደሆነ ወንጌላዊው ለወንጌላውያን ፍጻሜ ነውና። አውደ ቀመር 532 ዓመት ነው። በዚህ ወንጌላዊ ዕለት አበቅቴ ዕለቱ 18፣ ወንጌላዊ ዮሐንስ ዕለቱ ሰኑይ ነው። ሰሉስ ማቴዎስ የሚል ነውና። እነዚህም ሦስቱ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት በዕለት ሲቆጠሩ አራቱ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር በዓመት ይቆጠራሉ። ቀመር ለሦስቱ ይሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። የንዑስ ቀመር ወይም የአውደ አበቅቴ መደቡ 4 4 ቁጥሩ 19 ነው። 4 በ19 ሲባዛ የማዕከላዊ ቀመር ቁጥር ይሰጠናል። 4 ሲባዛ 19 76። የማዕከላዊ ቀመር ወይም የአውደ ማኅተም መደቡ 7 7 ቁጥሩ 76 ነው። ይህም ሰባቱ አውደ ማዕከላዊ ቀመር ሲደመር 532 ሆኖ አብይ ቀመር ይሰጠናል ማለት ነው። የአብይ ቀመር ቁጥሩ አሁን እንዳልኩት 532 ነው። አበቅቴ ማለት አውደ ተረፈ ዘመን ማለት ነው። ፀሐይ ከሕጸጽና ከዕለት ጋር እየተደመረ የአጽዋማትና የበዓላት ዕለተ ሠርቀ ዕለታቸውን እናገኝበታለን ያልነው ለዚህ ነው። አውደ ቀመር፣ ቀመርም ቀመር ማለት ቀመረ ቆጠረ ካለው ከቤተ ክርስቲያናችን መጥቅ፣ ይቅርታ፣ መጥቅ ማለት ጠቃ መታ ካለው ከቤተ ክርስቲያናችን የግዕዝ ግስ እሱም ደወል፣ ነጋሪት፣ ቃጭል፣ መረጓት ማለት ነው። ይህም ከ2 እስከ 13 ያለው በጥቅምት ይወድቃል። ከ15 እስከ 29 ያለው በመስከረም ይወድቃል ማለት ነው። ከ2 እስከ 13 ያለው በሆነ ጊዜ ማለት ነው መባጃ ዓመት በየካቲት ይሆናል። ከ15 እስከ 29 መጥቅዕ በሆነ ጊዜ ማለት ነው ጾመ ነነዌ በጥር ይሆናል ማለት ነው። መጥቅዕ ከዕለታት ተውሳክ ጋራ ተደምሮ ከትርፍ ከሆነ ትርፉ በጥቅምት ይውላል። ተደምሮ ግን ባይተርፍ ወይም 30 ቢሆን በመስከረም ይውላል ማለት ነው። መጥቅዕ ከዕለታት ተውሳክ ጋር ተደምሮ ከተረፈ ትርፉ መባጃ ዓመት ይሆናል። አውደ መጥቅዕ፣ በዓለ መጥቅዕ በመስከረም ውሎ ሳለ በትርፉ ምክንያት ጾመ ነነዌ በመስከረም በየካቲት ይሆናል ማለት ነው። ጥንታት አሉ። ጥንታት ማለት ስሮች፣ መሰረቶች፣ መገኛዎች፣ ጥንቶች ማለት ነው። እነዚህም ሶስት ናቸው። ጥንተ ዕለት፣ ጥንተ ዕለት፣ ጥንተ ቀመር፣ ጥንተ ዮል ይባላሉ። ጥንተ ዕለት ማለት ዓለሙ የተፈጠረበት የመጀመሪያው ዕለት ዕለተ እሑድ ወይም የመጀመሪያ ቀን ማለት ነው። ጥንተ ቀመር ማለት አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ቁጥር የቁጥር መጀመሪያ የተገኘበት ወይም በቁጥር የተጀመረበት ማለት ነው። ጥንተ ዮል ማለት ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ሲሆን የፀሐይ ብርሃን መጀመሪያ የተገኘበት ማለት ነው። ክፍለ ዘመናት ሶስት ናቸው። ዓለም ከተፈጠረበት ጌታችን ኢየሱስ ክርስቶስ ሰው እስከሆነበት ድረስ፣ ጌታችን ኢየሱስ ክርስቶስ ሰው ከሆነበት እስካሁን ድረስ፣ ዓለም ከተፈጠረበት እስከ አሁን ድረስ ያለው ክፍለ ዘመናት ተብሎ ይቆጠራል። ዓለም ከተፈጠረበት አምላካችን እግዚአብሔር ሰው እስከሆነበት ያለው ዘመን 5500 ዘመን ነው በፀሐይ። በጨረቃ 5668 ነው። ከ6 ወር ከ9 ቀን ይሆናል ማለት ነው። ይሄም ዓመተ ፍዳ፣ ዓመተ ኩነኔ ይባላል። በእግዚአብሔር በሰው ላይ ሞት ባመጣው መጠን ፍዳን የፈረደበት የሐዘን የስቃይ ዘመን ማለት ነው። ኢየሱስ ክርስቶስ ሰው ከሆነበት ከዘመነ አዲስ ወይም ደግሞ ከዓመተ ምሕረት ብለን ከያዝነው እስካሁን ያለው ደግሞ በፀሐይ ዛሬ ማለት ነው 2014 ዓመተ ምሕረት ይባላል። በጨረቃ 2075 ቀናት ይሆናል ማለት ነው። ሶስተኛው ዓለም ከተፈጠረ እስከ አሁን እስካለንበት ያለው ዘመን ማለት ነው። ይህ ደግሞ ዓመተ ዓለም ይባላል ማለት ነው። ስለሆነም የእነዚህ ቅድም እንደነገርኋችሁ ሰባቱ አዕዋዳት ዘመኑን ዓለም ከተፈጠረ እስካሁን ድረስ ያለውን ዘመን እያካፈልነ፣ እየቆጠርነ፣ እየገደፍነ መጥቅን፣ አበቅቴን፣ አጽዋማትን፣ በዓላትን የምናወጣበት ነው ማለት ነው። ስለዚህ ዲሜጥሮስ ለዲሜጥሮስ መልአኩ እንደነገረውና ዲሜጥሮስም ቅድም በነገርኋችሁ መጠን እያባዛ እያካፈለ እንዳሳየን ሁሉ የዘንድሮ የ2014 ዓመተ ምሕረት መጥቅንና አበቅቴና መጥቅን ለማወቅ ዓለም ከተፈጠረ እስካሁን ድረስ ያለውን 7514ን በአጭር ለማወቅ ከፈለግን ለ19 እናካፍለዋለን ማለት ነው። ለ19 ስናካፍለው 2005 ሆኖ 2005 ይሆናል ማለት ነው። 2005 19 ስናካፍል 338 ይደርሳቸዋል ማለት ነው።
ወይም ደግሞ በአብይ ቀመር ካካፈልነው ለአብይ ቀመር ማለት ለ532 ካካፈልነው ለ14 አብይ ቀመር ላለው ለዚህ በ14 14 ደርሶ የሚቀረው 66 ነው ማለት ነው። ስለዚህ ዓለምን ይህን ዓለሙን እያካፈልነ እየቀመርነ የምንከፍልባቸው መቁጠሪያዎች ቅድም እንዳልኳችሁ አብይ ቀመር ቀመር አረብ 228 ነው። ማዕከላዊ ቀመር 76 ነው። ንዑስ ቀመር ያልኳችሁ ወይም አውደ አበቅቴ ደግሞ 19 ነው ማለት ነው። እና በአብይ ቀመር አካፍለው የማይደርስልን ከሆነ በቀመር አረብ ለ218 እናካፍለዋለን ማለት ነው። ለ218 የማይደርስልን ከሆነ ለማዕከላዊ ቀመር ለ76 ዓመት እናካፍለዋለን ማለት ነው። ለ76 ዓመት የማይደርስልን ከሆነ ለንዑስ ቀመር ለ19 እናካፍለዋለን ማለት ነው። ለ19 የማይደርስ ከሆነ አንዱን አይጥ ክፍለ ዘመን ብለን ያን የቀረውን ወንበር ብለን እንይዘዋለን ማለት ነው። በዚህ መሰረት አሁን እንዳልኳችሁ 7514 ዓመትን ለአብይ ቀመር ማለት ለ532 ስናካፍለው የሚቀረው 66 ነው ማለት ነው። ስለዚህ ለአብይ ቀመርም ለማዕከላዊ ቀመርም ለቀመር አረብም ስለማይደርስም የምናካፍለው 66ቱን ለንዑስ ቀመር ወይም ለአውደ አበቅቴ ለ19 ነው ማለት ነው። ለ19 66ን ስናካፍለው ሶስት ሶስት ደርሶ ስንት ይቀራል? ሶስት ሶስት ይደርሰውና ሶስት 19 ይሆንና ምን ይቀራል? 9 ይቀራል ማለት ነው። ስለዚህ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ እንልና ይሄ የባሕረ ሐሳብ ሕግ ነው፣ ቀመር ነው። አንዷን እንቀንሳለን ማለት ነው። በባሕረ ሐሳብ አቆጣጠር ወይም ስሌት ደግሞ ዋና ውጤት የሚሆነው ድርሻው ሳይሆን ቀሪው ነው። ስለዚህ አሁን ሶስቱ አይደለም ለ19 አካፍለን ሶስት ሶስት ደርሷቸዋል። ሶስት ሶስቱ ዜሮ ነው፣ አይጠቅምም ማለት ነው። አሁን የኛ የሚጠቅመን የቀረው ስለሆነ ዘጠኝን ይዘናል። ከዘጠኝ ደግሞ አንዷን ለሚመጣው ዓመት ብለን ስንቀንሳት ስንት ይቀራል? 8 ይቀራል። ከዚህ በኋላ የዘንድሮውን የ2014 ዓመተ ምሕረትን አበቅቴና መጥቅን ለማግኘት በጥንተ አበቅቴ ዲሜጥሮስ ቀምሮ አስልቶ በሰራበት ባገኘበት በዚያ ነው መደብ ሆኖ እንደዚያ ናቸው እንትን የሚሉን ማለት ነው። እና አበቅቴን ለማግኘት ስምንትን በጥንተ አበቅቴ በ11 እናባዘዋለን። ስንት ይሆናል? 150 ስንት ነው? 86 ነው። 88፣ ይቅርታ፣ 88 ነው የሚሆነው። ይህንን ደግሞ ለ30 ስናካፍለው ሁለት ሁለት ደርሶ ድርሻው ዜሮ ነው ብያለሁ። ስንት ይቀራል? 28 ይሆናል ማለት ነው። የዘንድሮ አበቅቴ 28 ነው። የዘንድሮ አበቅቴ 28። የአበቅቴን ስራ ደግሞ ነግሬያቸዋለሁ። የአጽዋማትና የበዓላትን ሰርቀ ሌሊታቸውን ከሕጸጽ ጋር እየደመርን የምናስገኝበት ጠቃሚ ነገር ነው ማለት ነው። የዘንድሮ አበቅቴ ማን ነው እንባል? ሀያ ስንት ነው እንባል? 28 አበቅቴ እንላለን። 28 ብቻውንም አይደለም አጽዋማት በዓላትን ለማውጣት ማለት ነው። ግዴታ መጥቅ መገኘት ስላለበት ደግሞ ስምንትን በ19 በጥንተ አበቅቴ በጥንተ ቀመር በ19 ስናባዛው ቅድም እንዳልኳችሁ ስንት ይሆናል? 152። ይህንን ደግሞ ለ30 ስናካፍለው ወይም በ30 ስንገድፈው ስንት ይቀራል? አምስት ደርሶ ሁለት ይቀራል ማለት ነው። ድርሻው አምስቱ አይጠቅምም። የተቃጠለ ዘመን እንደ 2013 አይታችሁት ማለት ነው። ስለዚህ የዘንድሮ መጥቅ ሁለት ይሆናል ማለት ነው። ሁለት መጥቅና 28 አበቅቴ ስንት ይሆናል? 30። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወርድም፣ ከ30 አይበልጥም ብለናል። የዘንድሮ አበቅቴ በዝቷል። 28 ነው። መጥቅ ደግሞ ሁለት ብቻ ነው፣ አንሷል። መጨረሻው ደረጃ ነው ያለ። ስለዚህ ከ30 ስለሞላልን አጽዋማትና በዓላትን ለማውጣት ይረዳናል ወይም ትክክል ነን ማለት ነው። የዘንድሮን መባጃ ሐመርን ደግሞ ለማውጣት በዓለ መጥቅ ቅድም ስነግራችሁ እንደነበረ መጥቅዕ ከ2 እስከ 13 ያለው በጥቅምት፣ ከ15 እስከ 29 ያለው ደግሞ በመስከረም እንዳልኳችሁ ሁሉ እቺ 2 ቀን አሁን ያገኘናት እቺ ሁለት መጥቅዕ ማለት ነው። ከበዛች መስከረም ላይ ትሆናለች። ካልበዛች ደግሞ ካነሰች ደግሞ ከ13 በታች እስከ 2 ባለው ከሆነች ደግሞ ጥቅምት ላይ ነው የምትሆነው ማለት ነው። የዘንድሮ በዓለ መጥቅዕ ጥቅምት 2 ቀን ነው የሚሆነው ማለት ነው። ዘንድሮ ዕለተ ዮሐንስ ወይም ዛሬ የምናከብረው የአዲሱ በዓል ዕለት ስንት ማን ነው? ቅዳሜ ነው ማለት ነው። ቅዳሜ በቷል ማለት ነው። ስለዚህ ቅዳሜ ስለባተ የጥቅምቱ ደግሞ መቼ ይሆናል? ማክሰኞ ይሆናል ማለት ነው። እንግዲህ የእነዚህ የዕለታት ተውሳክ አላቸው። ሰኞ ነው አይደለም? ሰኞ ነው የሚሆነው እና ተውሳክ አላቸው እነዚህ ማለት ነው። ተውሳክ ማለት የቅዳሜ ተውሳክ፣ ተውሳክ ማለት ቁጥር ማለት ነው። የተጨመረ ነገር ማለት ነው። እና የቅዳሜ አሁን የዛሬ ተውሳክ 8 ነው የሚባለው፣ የነገው 7 እየቀነሰ ነው የሚሄደው። የሰኞው 6፣ የማክሰኞ ደግሞ 5፣ የሮቡ 4 እንደ ቁጥሩ ማለት ነው። የሐሙሱ 3፣ የዓርቡ 2 ይሆናል ማለት ነው። ስለዚህ አሁን የጥቅምት የባተ መቼ ነው ብለናል? ሰኞ ነው። የሰኞ ተውሳክ ስንት ነው? ነገርኳችሁ መሰረት 5፣ 5 እና 2 7። የዘንድሮ መባጃ ወይም ጾመ ነነዌ የካቲት 7 ቀን ሰኞ ይሆናል ማለት ነው። ሰኞ ይሆናል። የዛን ጊዜ የካቲት ደግሞ ስንት ቀን ነው የምትውል? ስንት ቀን ነው? ማክሰኞ መሰለኝ። እንየው፣ ማክሰኞ ነው። ማክሰኞ እስከ ማክሰኞ ስንት ይሆናል? 8። የሥላሴ ቀን እንዳይጠፋን 7 ቀን ጾመ ነነዌ የካቲት 7 ቀን ይሆንልናል ማለት ነው። አብይ ጾም ደግሞ ለማውጣት የአብይ ጾም ራሱ ተውሳክ መቁጠሪያ የሚደመር ነገር አለው ማለት ነው። የእሱ ተውሳክ ደግሞ 14 ነው። እንግዲህ አጽዋማትን በዓላትን የምናወጣቸው ይሄ አሁን የነገርኳችሁ የመባጃ ያልኳችሁ ሰባቱ ጾመ ነነዌ የዋለችበት ቀን ያ መነሻ እየተደመረ እየተደመረ ነው የሚሄድ። ስለዚህ የአብይ ጾም ተውሳክ 14 ነው ብያችኋለሁ። 14 እና 7 ሲደመር 21። ትክክል ነኝ? 21 ነው። የካቲት ስንት ቀን መቼ ቀን ብቷል ብያችኋለሁ? ማክሰኞ ነው። ማክሰኞ እስከ ማክሰኞ 7፣ ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22። አንዱን ቀን ቅድም እንደገና እንቀንስና ማክሰኞ ትተን ሰኞ የእመቤታችን የካቲት 21 ቀን የእመቤታችን ዕለት አብይ ጾም ይገባል ማለት ነው። የደብረ ዘይት ተውሳክ ደብረ ዘይትን ለማውጣት ደግሞ አሁን እንደ አብይ ጾሙ አምጥተን በዚህ በሰባት መባጃ ዓመት ነው የምንደምረው ማለት ነው። የደብረ ዘይት ተውሳክ 11 ነው። 11 እና መባጃ ዓመት 7 ሲደመር ስንት ይሆናል? 18። መጋቢት መቼ ይመጣል? ሐሙስ ማለት ነው። ማክሰኞ አይደል የካቲት ይባላል? ሐሙስ። ይህንን ደግሞ እውነት ለመሆኑ ለማረጋገጥ ሐሙስ እስከ ሐሙስ 8፣ ሐሙስ ከሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ መጋቢት 18 ቀን ደብረ ዘይት ይሆናል ማለት ነው። የሆሳዕናን ደግሞ ተውሳክ ነው እናመጣው። ደግሞ የሆሳዕና ተውሳክ 2 ነው። 2 እና 7 ስንት ይሆናል? 9። ሚያዝያ ላይ ነው ደግሞ አሁን የምንሄደው ማለት ነው። ሚያዝያ መቼ ይመጣል ስንል ቅዳሜ ነው የሚመጣ። ቅዳሜ 1፣ እሑድ ስንት ይሆናል? 2። ቅዳሜ እስከ ቅዳሜ 8 ነው ለማሳጠር ማለት ነው። እሑድ ስንት ይሆናል? 9። 2 እና 7 ሲደመር ብለናል 9 ነው። ስለዚህ ትክክል ነን። ሚያዝያ 9 ቀን ደብረ እንትን ሆሳዕና ይውላል ማለት ነው። እሑድ ቀን። የስቅለት ተውሳክ ደግሞ 7 ነው። 7 የስቅለት ተውሳክና የመባጃ ዓመት 7 ሲደመር ስንት ይሆናል? 14 ይሆናል ማለት ነው። ቅድም ሚያዝያ ስንት መቼ ይመጣልና ቅዳሜ ብለናል አይደል? ቅዳሜ እስከ ቅዳሜ፣ እስከ ቅዳሜ እስከ ቅዳሜ ስንት ቀን? አንድ ቀን ስትቀንስ ወይም ስንናሳለፍ ዓርብ ቀን ይሆናል ማለት ነው። ዓርብ ሚያዝያ 14 ቀን ዓርብ ስቅለት ይውላል ማለት ነው። የትንሣኤ ተውሳክ ደግሞ 9 ነው።
9ና 7 ያው የምናባዛበት የምንደምረው መባቻ ሐመር 7 ሲጨመር 16 ይሆናል ማለት ነው። ሚያዝያ 16 የኪዳነ ምሕረት ዕለት ትንሣኤ ይውላል ማለት ነው። ቅድም እንዳልኳችሁ ስቅለት 14 ቀን ዓርብ 14 ይውላል ብለናል። ቅዳሜ 15፣ እሑድ 16፣ ሚያዝያ 16 ቀን ትንሣኤ ይውላል። አሁን ደግሞ ወደ ግንቦት ነው የምንሄደው። ርክበ ካህናት ማለት ነው። ርክበ ካህናት ማለት 25ኛው ቀን ትንሣኤን ካከበርን በኋላ 25ኛው ቀን ርክበ ካህናት ይባላል። የእሱ ተውሳክ ደግሞ 3 ነው። 3ና 7 ሲደመር ስንት ይሆናል? 10። ግንቦት 10 ቀን ረቡዕ ቀን ርክበ ካህናት ይውላል ማለት ነው። ግንቦት መቼ ይነሳል? ሰኞ። ሰኞ እስከ ሰኞ 8፣ ማክሰኞ 9፣ ረቡዕ 10 ይውላል ማለት ነው። ዕርገት የሚውልበትን ደግሞ ዕለት ለማወቅ የዕርገት ተውሳክ 18 ነው። 18 እና 7 ሲደመር ስንት ይሆናል? 25። ግንቦት መቼ ይመጣል ያለ? ሰኞ ነው። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ ግንቦት 25 ቀን ሐሙስ ቀን ዕርገት ይውላል ማለት ነው። በዓለ ጰራቅሊጦስ ወይም 50ኛው ቀን ደግሞ ተውሳኩ 28 ነው። 28 እና 7 ሲደመር ስንት ይሆናል? 35። ከ30 ካለፈ መጣል ነው እንደ ቅድም እንዳልኳችሁ እንደ 2014 13 ዘመን ማለት ነው። ስለዚህ 30ውን ገድፈነዋል ወይም ጥለነዋል። ስንት ይቀራል? 5 ይቀረናል። ሰኔ 5 ቀን በዓለ ጰራቅሊጦስ ወይም ጰራቅሊጦስ ይውላል ማለት ነው። ግንቦት ምን ቀን ይመጣል? ሰኞ ይመጣል ብለናል። ረቡዕ ሰኔ ይመጣል ማለት ነው። ሰኞ 1 እንትን ረቡዕ ይመጣል ማለት ነው። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሰኔ 5 ቀን በዓለ ጰራቅሊጦስ ይውላል ማለት ነው። የጾመ ሐዋርያት ደግሞ ተውሳኩ 29፣ 29 ሲደመር 7 ቅድም ያልኳችሁ መባጃ ሐመር ስንት ይሆናል? አሁን መግደፍ ነው። እንዲያው እንደዚህ እንደምንገድፈው ይህ ክፉ ዘመን እንደዚያ ተገድፎ እንዲቀር እግዚአብሔር ይፍቀድልን። 6 ብቻ ነው የምናገኘው 30ውን ስንገርፈው። ስለዚህ ሰኔ ሮብ ነው ይመጣል ብለን በዓለ ጰራቅሊጦስም እሑድ 5 ቀን ያደረግን አይደለም። ሰኞ ስንት ቀን ነው የሚሆን? 6 ቀን ጾመ ሐዋርያት ይገባል ማለት ነው። የጾመ ድነት ወይም የዓርቡ ተውሳክ ደግሞ ስንት ነው? 1 ነው። ስለዚህ 7ና 1 ስንት ይሆናል? 8 ነው የሚሆነው ማለት ነው። ቅድም እንዳልኳችሁ ሰኞ 6 ነው ብለናል አይደል? ሰኔ 6፣ ማክሰኞ 7፣ ረቡዕ ጾመ ድነት ይገባል 8 ቀን ማለት ነው። ስለዚህ የዘንድሮ ከዘመነ ማቴዎስ ወደ ዘመነ ማርቆስ አዲሱ ዘመን ስንቀበል ቤተክርስቲያናችን በዚህ ጥልቅ በሆነ ተወዳጅ በሆነ ብቸኛ በሆነ ባሕረ ሐሳቧ ቀምራ አስልታ ይህንን ጾሙን በዓላቱን አስረክባናለችና አምላካችን እግዚአብሔር እንደሰማነው ምንም ግድፈት ጉድለት ሳይኖርበት አሁን እንዳየነው ሁሉ ሕይወታችንን አዲሱን ዘመን ባርኮ ያለ ሐዘን ያለ መከራ በሰላም በጤና ሀገራችንን ሰላም ሆኖ እንድንፈጽመው የእናታችን የቅድስት ድንግል ማርያም የቅዱስ ጊዮርጊስ የሐዋርያው ማርቆስ ረድኤታቸው በረከታቸው ከሁላችን ጋር ይሁን።
እንግዲህ የበዓል ፕሮግራሞቻችን እነዚህን ይመስሉ ነበረ። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን።
አገልግሎታችንን ለመደገፍ ፈለገ ገነት ሚዲያን subscribe እና share በማድረግ ከጎናችን እንድትሆኑ በእግዚአብሔር ስም እንጠይቃለን።
መልካም አዲስ ዓመት። ወስብሐት ለእግዚአብሔር።